የደቡብ ክልል የብሔረሰቦች ምክር ቤት የብሔር ብሔረሰቦችን መብት ማስከበር፣ በየጊዜው የሚነሱ የማንነትና የወሰን ማካለል ጥያቄዎችን የመመለስ እንዲሁም ቋንቋ፣ ባህልና እሴቶቻቸውን የመጠበቅና የማስተዋወቅ ኃላፊነት ተሰጥቶታል። ባለፉት ዓመታት በብሔረሰቦች መካከል ፍትሐዊ የሀብት ክፍፍልን ከማረጋገጥ አንጻር ክፍተቶች መኖራቸው የተለያዩ ጥያቄዎች እንዲነሱ አድርጓል። በቀጣይ ዓመት እነዚህን ችግሮች ለመፍታትና የዜጎችን ጥያቄ ፍትሐዊ በሆነ መልኩ በጀ ለማለት እየሰራ ይገኛል። የክልሉ ብሔረሰቦች ምክር ቤት ሶስተኛ ዙር ሰባተኛ የስራ ዘመን 11ኛ መደበኛ ጉባኤውን አካሂዷል። በጉባኤው የተገኙ የምክር ቤቱ አባላትም ሰፊ ውይይት አድርገዋል። የተለያዩ ጥያቄዎችን አንስተውም የደቡብ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤም አቶ ለማ ገዙሜ ምላሽና ማብራሪያ ሰጥተዋል።
እያንዳንዱ ብሔር ብሔረሰብና ሕዝብ ህገ መንግስቱ በሚፈቅደው መሰረት ራሱን በራሱ የማስተዳደር መብትን ተጠቅሞ ከታችኛው ምክር ቤት ከቀበሌ ጀምሮ እስከ ዞን ባሉ ምክር ቤቶች ወስነው በክልል የመድረክ ጥያቄ አቅርበዋል። ምላሽ ሲጠባበቅ ነው። ይሄ ደግሞ ጥናት ተደርጎ መጨረሻ ላይ ኮሚሽነሮችን ተበትነው ወደ ታች ወርደው ጥናቶች ተካሂደዋል።
አብዛኛዎቹ ጥያቄዎች ከአደረጃጀት ጋር የሚያያዙ ናቸው የተነሱት። በጣም በሰፊው የክልልም የዞን የልዩ ወረዳ ጥያቄዎች በስፋት የተነሱበት ወቅት ነበር 2011። ገዢው ፓርቲ ይሄ ጥያቄ ሳይንሳዊ እና ሚዛናዊ በሆነ አግባብ ተጠንቶ ምላሽ ማግኘት አለበት፣ ህገ መንግስታዊ እይታዎች በጥናትም ተደግፎ የሚታዩበት ሁኔታ መፈጠር አለበት በሚል በጉባኤውም ጭምር ውሳኔ የተሰጠበት ጉዳይ እንደነበረ ሁላችንም እናውቃለን። ስለዚህ ይሄንን አቋም መንግስትም የክልሉ መንግስትም እንደ አቋም ወስደው ወደ ስራ እንዲገባ የተለያዩ እንቅስቃሴዎች ሲደረጉ ነበረ።
በርካታ የአደረጃጀት ጥያቄዎች ሲነሱ ክልሉ ይህንን ጥናት የተደረገበት ወይም እንደ ብሔረሰቦች ምክር ቤትም ይህ የክልል ጥናት እንዲደረግ የተደረገበት ዓላማ ስላልገባልኝ ማለት ነው።
በቁጥር ወደ 20 የሚሆኑ የተለያዩ አካላት የተሳተፉበት የጥናት ስራውን በጋራ የሚመሩ አካላት አሉ። ከነዛ ውስጥ የምክር ቤቱ አፈ ጉባኤ አንድ አባል ሆኖ የተሳተፈበት ነበር። ስለዚህ ፕሮፖዛሎች፣ መጠይቆች፣ አጠቃላይ ስራዎች እየተሰሩ ጎን ለጎን ጥናቱ ወደ ተግባር ወደ ስራ በሚገባበት ጊዜ የተለያዩ አስተዳደራዊ ጉዳዮች አሉ። ፋይናንስ ይጠይቃል፣ ሰው ኃይል ይጠይቃል፣ የማቴሪያል፣ የመኪና፣ ሌሎች ስምሪት ይጠይቃል፣ ማደራጀት ይጠይቃል። ስለዚህ ይህንን የሚመራ ተቋም መኖር የግድ ስለነበረ ብሔረሰቦች ምክር ቤት እንዲመራው ተደረገ።
የክልሉ ብሔረሰቦች ምክር ቤት የተከሰቱ ችግሮች የክልሉን ሕዝብ አንድነት የሚጎዱ፣ ሰላም እና ሌሎች ችግሮች ህዝቦቹ ከቀያቸው የተበተኑ ያሉበት ሁኔታ በደንብ በሚያወግዝ መልኩ በተለያዩ ሚዲያዎች ቀርቦ ማውገዝ አስፈላጊ ነበር የሚል አስተያየት አለኝ።
መረጃ ሲሰበሰብ በወቅቱ መረጃ ሰብሳቢዎች በክልላችን ከነበሩ ተጽዕኖ ነፃ ናቸው ተብሎ ይወሰዳል ወይ? መረጃ ሲሰበሰብ የተለያዩ ችግሮች የነበሩበት፣ እዛም እዚህም ችግሮች የነበሩበት psychologically ነፃ ናቸው ተብሎ ይወሰዳል ወይ? ጥናቱ ሲጠና?
መረጃ ሰብሳቢዎችን እስከ ማሰልጠን፣ ሌሎች ማቴሪያሎችን አዘጋጅተን ወደየአካባቢው እንዲሰማሩ የማድረግ ጉዳይ ላይ ሁሉም ላይ አስተያየት እየሰጥን even የ sample size አመራረጥ ሁሉ ሚዛናዊ እንዲሆን ጭምር አስተያየት እየሰጠን ስራው ሚዛናዊ በሆነ አግባብ እንዲመራ አድርገናል።
የጉባኤው ተሳታፊዎችም የክልሉ ሕዝብ አብሮ የቆየ ባህሉን አጠናክሮ ይቀጥል ዘንድ ስራዎች ሊሰሩ ይገባል ብለዋል።
ሁላችን ወደ ቀልባችን ተመልሰን ከዚህ በፊት የነበረውን አንድነት፣ የህዝባችን ክብር ከፍ ለማድረግ መስራት አለብን ብዬ ነው ማስበው። ሰላማችን ወደ ነበረበት ለመመለስ የሁላችንም ሚና መጫወት አለብን የሚል ሀሳብ ስላለኝ ነው።
ከምንም ነገር በላይ ሰላምን የማስጠበቁ ጉዳይ ለዜጎች ትልቅ ነው። በዚህ ላይ ደግሞ ሚና መጫወት ያለብን እንደሚመስለኝ የምክር ቤቱ አባላትም የተለየ ሚና መጫወት ይገባናል የሚል ነገር ነው ያለኝ።
እንደ ምክር ቤት የምክር ቤት አባላት በእቅድ ደረጃ አጽድቆ ተወያይቶ እንዴት መሄድ እንዳለበት አቅጣጫ አስቀምጦ ቢሄድ የተሻለ ይሆን ነበር።
በህዝቡ ውስጥ አንድነት የተፈጠረውን ችግር ወደ ነበረበት ለመመለስ የሚያስችል ጥናት ነውና የተጠና ያለው በዚህ መልክ ቢሄድ የተሻለ ይሆናል ነበር።
ምክር ቤቱም የ2012 እቅድ አቅርቦ ውይይት የተደረገበት ሲሆን ለ2012 ዓ.ም 20 ሚሊዮን 740,992 ብር በጀት አጽድቋል።